በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው። የነቢያት ታሪክ፣ የሶሓቦች ታሪክ፣ የታላላቅ ስብዕናዎች ታሪክ፣ የተለያዩ አስተማሪ ታሪኮች። ኢላፍ ቲዩብ ሲራ። ግብፅ ውስጥ በአንድ ኢስላማዊ ዩኒቨርሲቲ የሚሰራ አንድ መምህር ነበር። ኢማን አለው። ከዛሊከ ነሕሰቡሁ ወላሁ ሐሲቡ። የልብ በሽታ በጣም ያስቸግረውም ነበር። በሽታው ሲጸናበት ወደ እንግሊዝ ሀገር ለሕክምና ይሄድና ዶክተሮቹም ያልጠበቀውን ነገር ዱብዳ ያሰሙታል። ልብህ ደክሟል፣ ቀዶ ጥገና ይደረግልሃል፣ ግን ወይ ትሞታለህ ወይ ትተርፋለህ አሉት። እሱም እሺ ልጆቼን ተሰናብቼ የአደራ ንብረቶችን ለባለቤቱ መልሼ እመጣለሁ ይላቸውና ቶሎ እንዲመለስ አስጠንቅቀውት ወደ ሀገሩ ግብፅ ተመለሰ። ልጆቹንም ሰብስቦ ያጽናናቸው ጀመር። ምናልባት ዳግም ላንተያይ እንችላለን፣ ቀዶ ጥገናው ላይሳካ ስለሚችል ልሞትም እችላለሁ፣ ሰብር ማድረግ አለባችሁ እያለ አጽናናቸው። ቤተ ዘመዶቹንም መሰናበት ያለበትን ሁሉ ሄዶ ተሰናበተ። አላህንም ለመገናኘት መዘጋጀት ጀመረ። አሁን እስቲ ታሪኩን ሰውየው እራሱ ይተርክልን። አንድ ጓደኛዬን ልሰናበተው ስራ ቦታው ሄጄ እያወጋን ሳለ ከጎን ባለው ስጋ መሸጫ ቤት በር ላይ አንዲት ሴት ተመለከትኩ። ከታፊው ሲከትፍ የሚጥለውን እሷ ትለቅማለች። በጣም ተገረምኩ። ወደ ሴትየዋ ጠጋ አልኩና ለምን እንደምትለቅም ስጠይቃት እንዲህ አለችኝ። አምስት ሴት ልጆች አሉኝ። ስጋ የሚባል ነገር ከቀመሱ ዓመት አልፏቸዋል። ስጋ ለመብላት ባይታደሉ እንኳ እችን የለቀምኳትን ጠብሼ ሽታውን ያግኙ ብዬ ነው አለች። በጣም አዘንኩኝ። ልቤ የተነካ፣ ሁኔታዋ አስለቀሰኝ። ወደ ስጋ ቤቱ ይዣት ገባውና የፈለግሽውን ያህል ውሰጂ፣ እኔ እከፍላለሁ አልኳት። እሷም 1 ኪሎ ይበቃኛል አለች። እኔም ወደ ውስጥ ገባውና ለስጋ ቤቱ ባለቤት በቀን በቀን 2 2 ኪሎ ስጋ ስጣት ብዬ የአንድ ዓመት ከፍየው ለሷም ነግሬያት ስወጣ እምባ እየተናነቃት አንገቷን አቀርቅራ እዛው ዱዓ ታደርግልኝ ጀመር። እዛው በቆምኩበት የጤንነት ስሜት ተሰማኝ። በዱዓዋ ሁኔታዬ መቀየር ጀመረ። ነገ ጉዞ ስላለብኝ ለመዘጋጀት ወደ ቤት አቀናሁ። ቤት ከመግባቴ ትንሿ ልጄ በግርምት እያየችኝ አባቴ ፊትህ ተቀያይሯል፣ ደስታ ይነበብብሃል፣ ምንድነው እሱ አለችኝ። ከልጆቼ አስተዋይ ለኔ አሳቢ ስለሆነች በጣም ወዳታለሁ። የገጠመኝን ነገርኳት። በእዝነት እያየችኝ እምባዋን ታረግፍ ጀመር። ባባ ሴትየዋን ከችግር እንዳወጣ አላህ ከችግር ያውጣ አለች። በማግስቱ በቀጠሮዬ መሰረት ወደ እንግሊዝ ተጓዝኩ። ዶክተሮቹም ለቀዶ ሕክምናዬ ዝግጅታቸውን አጠናቀው አስገቡኝ። ዶክተሩ check አረገኝና በጣም በመገረም የት ነው የታከምከው አለኝ። እንዴት፣ ምን ለማለት ፈልገህ ነው አልኩት። በተደጋጋሚ check አረገኝ። ከዛም ለሕክምና ከኛ ሌላ የት ሄደህ ነበር አለኝ በመገረም እያየኝ። ወላሂ የትም አልሄድኩም፣ ልጆቼን ተሰናብቼ ብቻ ነው የመጣሁት አልኩት። በጣም ግራ ተጋባ። ይሄማ እንዴት ይሆናል? ልብህ ንጹሕ ነው።
እያለ ፋይሌን ያገላብጥ ጀመር። እኔም በሰውየው ሁኔታ በመደናገጥ ሰውየው ምንድን ነው የምትለው ብዬ ጮኽኩ። በትኩረት ተመለከተኝ። አንተ ወይ ሌላ ሰው ነህ ወይም ሌላ ከኛ የተሻለ ሆስፒታል ሄደህ ነው እያለ የሄድኩበትን ሆስፒታል እንድነግረው ይማጸነኝ ጀመር። ያ አላህ! በዛ ሰዓት የዛች የምስኪን ዱዓ ትዝ አለኝ። የዛች የትንሿ ልጅ እምባ ታወሰኝ። ሁሉንም ለዶክተሩ አጫወትኩት። ወደ ልጆቼም በሰላም ተመለስኩ። ያ አላህ! አሰደቃ ተድፈዑ ልበላእ፣ ሰደቃ በላእን ትመልሳለች። የሰደቃን ትሩፋቶች ብናውቅ ኖሮ ወላሂ ካለን ሀብት አብዛኛውን በሰጠን። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በላጩ ሰደቃ የቻሉትን ያህል ማድረግ ነው፣ ከሚቀርብህ ሰው ጀምር ብለዋል። አቡ ጠልሓ አላህ መልካም ስራቸውን ይውደድላቸውና በመዲና ውስጥ ብዙ ሀብት ከነበራቸው ሰዎች መካከል ነበር። ከሀብቶቹም መካከል መስጂድ ፊት ለፊት የምትገኝ በይሩሓ የምትባልና ወደ እርሱ ዘንድ እጅግ ተወዳጅ የሆነች የአትክልት ቦታ ነበረች። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እዚያ ይገቡ፣ ከጣፋጭ ውሃዋም ይጠጡ ነበር። አላህ ስብሓንሁ ወተዓላ እንዲህ ይላል፣ ለን ተናሉ ልቢረ ሐታ ቱንፊቁ ሚማ ቱሒቡን ወማ ቱንፊቁ ሚን ሸይእን ፈኢነ አላህ ብሂ ዓሊም። የምትወዱትን እስከምትለግሱ ድረስ በጎ ሥራ ዋጋውን አታገኙም። ከምንም ነገር ብትለግሱ አላህ ያውቀዋል። ሱረቱ አሊ ዕምራን አንቀጽ 92 የሚለው የቁርአን አንቀጽ በወረደ ጊዜ አቡ ጠልሓ አልአንሷሪ ወደ አላህ መልእክተኛ ዓለይሂ ሰላቱ ወሰላም መጣና የአላህ መልእክተኛ ሆይ፣ አላህ ስብሓንሁ ወተዓላ ብሏልና እኔ በጣም የምወደው ሀብቴ በይሩሓ ስለሆነች ምንዳዋን አስቤና ወደፊት በመልካም ሥራ መዝገቤ ውስጥ እንድትቀመጥልኝ ብዬ ለአላህ መጽውቻታለሁና የአላህ መልእክተኛ ሆይ ማኖር በፈለጉበት ቦታ ያኑሩ አላቸው። የአላህ መልእክተኛም ዓለይሂ ሰላቱ ወሰላም እሰይ እሰይ፣ አትራፊ ሀብት አትራፊ ሀብት፣ አንተ ያልከውን በርግጥ ሰምቻለሁ፣ ለዘመድ ብትሰጥ ጥሩ ይመስለኛል አሉት። አቡ ጠልሓም እሺ አደርጋለሁ የአላህ መልእክተኛ ሆይ አለና ለዘመዶቹና ለአጎቶቹ ልጆች አከፋፈለ። በሌላም ሐዲታቸው ለድሆች መመጽወት ሰደቃ ነው፣ ለዘመድ ሲሆን ደግሞ ሰደቃና ዝምድናን መቀጠል ነው ብሏል። አላህ በሰማነው የምንጠቀም ያርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. والسلام عليكم ورحمة الله تعالى وبركاته.